ስሙን
ቀላል ገና ይመጣልሃል። አዳም ህዝበ ክርስቲያን ንስሐ ግባ። በውጭም በሀገር ውስጥም ያላችሁ ንስሐችሁ ግቡ። ነገ ዛሬ ሳትሉ ንስሐ ግቡ። ከባድ ጎርፍ አለ፣ ይጠርግሃል።
እንዳላይ ስራ
አሁንም እየተካፈሉ እነ ዘመናዊ በመሲ የሚገዛ የሆነ እንደሆነ ልንገር፣ ገና እንደ ደብር ይካፈሏታል አገሪቱ። እንደ ደብር ሚካኤል ገብር፣ ጊዮርጊስ ገብር እንደሚሉ ይካፈሏታል አገሩ። በምንስ የምትተዳደር ከሆነ ገና አገሪቱ ትከፈላለች። እነሱ አቆመ ለለት የሰው ልጅ ይባረካል።
እንደሻር
ዝም ብሎ እኔም ጳጳስ ነኝ፣ እኔም በቅቻለሁ፣ እኔም መነኩሴ ነኝ ቢሉት አይሆንም፣ አይሆንም።
ስላንቺ
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የተከበራችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በልዑል እግዚአብሔር ፍጹም ሰላም እንደምንቆያችሁ ውድ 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 የቻናል ቤተሰቦች በውጭም በሀገር ውስጥም ያላችሁ፣ እንግዲህ ዛሬ በአዲስ ቀንና በአዲስ ቪዲዮ ተመልሰን ተገናኝተናል። እንግዲህ ከሰሞኑ ቤተክርስቲያናችን በጣም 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 አደጋ ላይ ነበረች። ማለትም በጣም የጭንቅ ጊዜዎችን አሳልፈናል። እጅግ በጣም የሚያሳዝኑ፣ ምን አይነት ዘመን ላይ እንደደረስን የሚያስብሉ ጊዜዎችን አሳልፈናል። እንግዲህ ያ ሁሉ አልፎ ዛሬ ላይ ተገኝተናል እና ለዚህ ያደረሰን አምላካችን ይክበር ይመስገን እያልን ዛሬም እንግዲህ የወቅቱ መነጋገሪያ ርዕሰ ጉዳዮች የሆኑ ቪዲዮዎችን ከተለያዩ ማህበራዊ ትስስር ገጾች ማለትም ከቲክቶክ፣ ከፌስቡክ፣ ከኢንስታግራም የተሰበሰቡ ቪዲዮዎችን ይዤላችሁ መጥቻለሁ። እስከ ቪዲዮ ፍጻሜ ድረስ አብራችሁ መሆናችሁ እንዳትረሱ። ለቻናላችን አዲስ የሆናችሁ ካላችሁ subscribe አድርጋችሁ ቤተሰብ መሆናችሁ እንዳትረሱ። Subscribe ስታደርጉ የደወል ምልክቷን ማብራታችሁ እንዳትረሱ። እንዲሁም ማንኛውም አይነት ሀሳብ፣ አስተያየት፣ ጥያቄ ካላችሁ comment መስጫ ቦታ ላይ ገብታችሁ መጻፋችሁን እንዳትረሱ። Like ማድረጋችሁ እንዳትረሱ። ምክንያቱም like ኡ ለእኔ በጣም ይጠቅመኛል። ቪዲዮአችን ለሌሎች እንዲደርስ share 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 ማድረጋችሁ እንዳትረሱ እያልኩኝ ቀጥታ ወደ ዛሬ ቪዲዮአችን።
ይኸውላችሁ በጣሊያን ወረራ ጊዜ በረከታቸው ይድረሰንና አሁን በእውነት አሁን ላሉት ሊቃነ ጳጳሳት በተለይ አሁን ኤጲስቆጶሳትን ሹመው ለተሳሳቱት አባቶቻችን ዘለፋ የሚሆኑት ከኦሮሞ ምድር የተወለዱት ብፁዕ አቡነ ጴጥሮስ ሰማዕቱ እሳቸው ኢትዮጵያን ቀጥ አድርገው ያቆሟት ማለት ነው። ከዚያ በኋላ ምድሪቱን አውግዘው ለሌላ እንዳትገዢ እንዳትቀበይ ብለው አውግዘው የሞቱት እሳቸው ጴጥሮስ ብፁዕ አቡነ ጴጥሮስ እሳቸው ናቸው። በአፄ ኃይለ ሥላሴ ጊዜ እሳቸው ንጉሱ በተሰደዱበት ንጉስም ጳጳስም ሁነው ምድሪቱን በክህነታቸው አውግዘው ከጣሊያናዊ ጄኔራል ፊት ለሞት ግንባራቸውን ለጦር ደረታቸውን ለጠጠር ሰጥተው እግራቸውን ለጠጠር ሰጥተው በሞት ፊት የሞቱ የተቀመጡት በኋላ ተናግረው አስተምረው ሲጨርሱ መሸፈን ትፈልጋለህ አላቸው። እሱ ያንተ ስራ ነው አሉት። እሱ ያንተ ስራ ነው። ከዛ መጨረሻ ላይ በ8 ጥይት ተደብድበው አዲስ አበባ ላይ ሙተው ኢትዮጵያን የቀደሱት ነጻነት የመለሱልን ብፁዕ አቡነ ጴጥሮስ ናቸው። እና እሳቸው ሲሞቱ አዲስ አበባ የነበረው ሕዝብ ተገዶ አጨብጭብ ተባለ። ጫብ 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 አደረገው ሕዝቡ። አጨብጭብ ተባለ። ጫብ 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 ድገም ጫብ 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 ጫብ። ኋላ ማታ አንድ ባንዳ የሆነ ኢትዮጵያዊ ሰው ነበር እና ጄኔራሉ ገብቶ ስቅ ተቀምጦ አየው፣ ይሄ ሰው የኢትዮጵያ ሕዝብ እኮ ሁሉም ክዷል ማለት ነው፣ በእኛ አምኗል ማለት ነው። ንጉሱን በመግደላችን እኮ አጨበጨበ እኮ፣ ይሄን ጳጳስ በመግደላችን እኮ ሕዝቡ አጨበጨበ አለ። ምን አለው ያ ሰውዬ? የኢትዮጵያ ሕዝብ ሲነደውም ያጨበጭባል። የኢትዮጵያ ሕዝብ ምን ሲል ሁሉ ያጨበጭባል፣ ሲነደውም ያጨበጭባል ብሎ መልሶለታል ማለት ነው። ስለዚህ ተመልከቱ፣ ሰው ሆ ስላለ ደግፎ ላይሆን ይችላል። ምን ለማለት ከፍቶትም ያጨበጭባል። ወይናቻ ወይናቻ፣ እነዚህ ደግሞ እነዚህን ያምጣብን ብሎ ሲያጨበጭብ ሁሉ ተከትሎን ይመስለዋል የሰው ልጅ ማለት ነው። አይደለም። ስለዚህ ይህንን ህዝብ ሰው ሲከተላችሁ እውነት አይምሰላችሁ። ሁሉም ራቁት መቅረት አለ። በከበባ የተሸፈነ፣ በጭብጫቦ የተሸፈነ፣ በሚያብረቀርቅ ልብስ የተሸፈነ፣ በከበረ ስም የተሸፈነ ማንነት ነገ በክርስቶስ ፊት ይገለጣል። በሞት ጊዜ ይገለጣል። ዝም ብሎ እኔም ጳጳስ ነኝ፣ እኔም በቅቻለሁ፣ እኔም መነኩሴ ነኝ ቢሉት አይሆንም፣ አይሆንም።
ለአባታችን ቃለ ሕይወትን ያሰማልን። እጅግ በጣም የምንወዳቸው መምህራችን ናቸው። ወቅቱን ያማከለ ትምህርትን ያስተማሩን በእውነት ቃለ ሕይወትን ያሰማልን።
እኔ እንኳን እጅግ ሲበዛ ኃጢአተኛ ነኝ። ይህንን ሳይቆጥር እግዚአብሔር እዚህ ትልቅ መቅደስ ስላቆመኝ ክብር ምስጋና ይግባው። እረኛው ፊት ቆሞ ሲቀድስ የሚውለው አንዱ በግ ነበረ። በረቱ ሲነካ 99ኙ መጣ እየበረረ። በመደመር ሂሳብ አንዱ ተጨምሮ 100 ሞልቶ አደረ። 100ም ጸለየ፣ 100ም ሰገደ፣ እልፍ አላፉ ጾመ፣ ተማህሌት ቆመ። የሲኖዶሱም ቃል ይኸው ተፈጸመ።
ቃለ ሕይወትን ያሰማልን።
ታየ ምስጢር እያለ ቀን አይወጣላትም ኢትዮጵያ። በምስጢር የምትተዳደር ከሆነ አሁን ቀን አይወጣም፣ ይቆያል። አይቀርም አይቀርም። በከብት ታርሶ በመኪና እየታረሰ መበላትም አይቀርም። በሬውን እያረደ በላው እያሰባ እና ዘኑ ብቻ እኛ ሀዘን ላይ ነን ያለን። ዛሬ እኛ ዳዊት ላይ ነን። ትሰማኛለህ? እኛ ዳዊት ላይ ነን፣ ሀዘን ላይ ነን ያለን። እና አብይ አስተዳድሩ ተናገሩ። መንግስቱ ማርያም አንስቶ ሰው የለም። እዚህ ወዲህ ከገባ የጥይት ዳህራ እንጂ ሌላ አላገኘችም ኢትዮጵያ። አሁንም እየተካፈሉ እነ ዘመናዊ በመሲ የሚገዛ የሆነ እንደሆነ ልንገር፣ ገና እንደ ደብር ይካፈሏታል አገሪቱ። እንደ ደብር ሚካኤል ገብር፣ ጊዮርጊስ ገብር እንደሚሉ ይካፈሏታል አገሩ። በምንስ የምትተዳደር ከሆነ ገና አገሪቱ ትከፈላለች። እነሱ አቆመ ለለት የሰው ልጅ ይባረካል፣ ይቀደሳል። ሰውየው ከወደቀ ራብ ይቆማል። ሰውየው ይሄን ከጣሉት ራብ ይቆማል። ጥቂት ቀን ናት የምንራባት። ይሄ ከቆየ ግን የሰውን ሰው የሰው ስጋ ይበላል። አለ ግድ የለም። እግዚአብሔር እንኳን ከወረወረ እንኳን ከፈከረ ከወረወረ ያድናል። እንዲህ ቢደግን እግዚአብሔር ያድናል። ይሄን እንዳትተው ቅዱስ ጊዮርጊስን ስል ከፊታችሁ ያሉ በአሁን የምትወዱትን የቅዱስ ጊዮርጊስ የቅዱስ ሚካኤልን ስዕል ከእጃችሁ የገዳም እምነት ከኪሳችሁ እንዳትለዩ እና ልጆቼ ይሄን እምላችሁ መከራ መጥቷል፣ ጽዋ መጥቷል፣ ጽዋ መጥቷል፣ የመከራ ጽዋ መጥቷል፣ ሰማዕትነት መጥቷል። እንዳንሸሽ ጽዋ መጥቷል። መጠጣት ነው የሚገባን። መሸሹ ግን አያዋጣም። መሸሹ አያዋጣንም ብሎ አልጠላቸው። አይቀር ከንቱ ላይቀር ከንቱ እሱም ይታዘበናል።
ቃለ ሕይወትን ያሰማልን ለአባታችን። እንግዲህ
አስቸኳይ መረጃ ይዤላችሁ ነው የመጣሁት። በአባቶቻችን ላይ የታሰበ ልዩ ሴራና ተንኮል አለ። ያ ምንድን ነው? በእኛና በእነሱ መካከል ያለውን የአንድነት፣ የመተሳሰብ፣ የመደማመጥ፣ የአባትነትና የልጅ፣ የሃይማኖት መሪና የሃይማኖት ተከታይ፣ የሃይማኖት እረኛና የመንጋው ወዳጅነታችንን ለማሻረክ የታሰበ በጣም በጣም ከባድ ተንኮል ነው የታሰበ ያለው። እኛ ግን አሁንም የምንሰማው አባቶቻችን ነው፣ የምንታዘዘው አባቶቻችን ነው። በአባቶቻችን ላይ የሚመጣ ማንኛውንም አይነት አሉባልታ አንቀበልም። እኛ ከአባቶቻችን አንበልጥም። አባቶቻችን በሚያዙን በማንኛውም መንገድ እንከተላለን። እኔ ከአባቶቼ አልበልጥም። አንተስ? አንቺስ? እናንተስ?
አዎ እንግዲህ እየተደረገ ያለው ከብፁዓን አባቶቻችን ጋር እንድንለያይ በእነሱ ላይ ቂም እንድናቂም እየተደረገ ነውና ይህ ፈጽሞ ተገቢ አይደለም። ብፁዓን አባቶቻችንን ነው የምንከተለው። ይህን አበክራችሁ እወቁ።
ይሄ እንዳውም ቀላል ነው፣ ቀላል ነው። ገና ይመጣልሃል። አዳም ህዝበ ክርስቲያን ንስሐ ግባ። በውጭም በሀገር ውስጥም ያላችሁ ንስሐችሁ ግቡ። ነገ ዛሬ ሳትሉ ንስሐ ግቡ። ከባድ ጎርፍ አለ፣ ይጠርግሃል። ንስሐ የሰራልን መድኃኔ ዓለም ክርስቶስ ከኃጢአታችን እንድንድን ነው። ስለዚህ በዚህ ኃጢአት ሳሙና ታጥበን ነፃ ሁነን ተዘጋጅተን መጠበቅ አለብን። ወደ ሰማይ ብትወጣ ወደ ጥልቅ ብትወርድ ማምለጥ አትችልም። ንስሐ ያልገባህ ማምለጥ አትችልም። አዎ በሀገር ውስጥም በውጭ ያላችሁ ህዝበ ክርስቲያን በንስሐ ታጠቡ፣ ወደ ንስሐ ቅረቡ፣ ተዘጋጁ ነው መልእክት የማሳረው። አዎ ከባድ ጎርፍ አለ፣ ከባድ ሰይፍ አለ፣ ተዘጋጁ። አዎ የትም አታመልጥም፣ የትም ማምለጥ አይቻልም። ይሄ ደግሞ ማስፈራሪያ አይደለም። ይሄ ከሰማችሁ ልባችሁ ጌታ ሆይ ልቦናዬ ስበርልኝ፣ ይሄ እንደ ድንጋይ የጠረጠረው ልቦናዬ በመንፈስ ቅዱስ መዶሻ ሰባብረህ አቅልጥልኝ፣ ልቦናዬን መልስልኝ ብለን ጸልየን ወደ ንስሐ ብንመለስ ነው የሚሻለው። የሚያዋጣው ይሄ ብቻ ነው። ይሄ ስለ ጦርነትም አይግረማችሁ፣ ስለ ጦርነት አይግረምህ አዳም። አዎ ይሄ ደግሞ አዲስ ነገር አይደለም። በመሀይምነቴ ያነበብኳቸው መጽሐፍት ደግሞ ይሄ ሁሉ ነገር አዲስ ነገር የለም። ጦርነቱ፣ ረሃቡ፣ መቅሰፍቱ፣ መሬት መንቀጥቀጡ ሁሉ አልተነገረም።
እውነት ነው።
እና ምን እየጠበቅን ነው? ይህንን ካወቅን ለምንድን ነው ከእግዚአብሔር የምንርቀው? ወደ እግዚአብሔር ማንመለሰው? ያጠፋነው ጥፋት እግዚአብሔር በእውነት በእውነት ወጣትነት እንደ እኔ እግዚአብሔር ያስቀየመ የለም። በጣም እግዚአብሔር አስቀይሜ ያለው እግዚአብሔር ደግሞ መመለስን ነው የሚፈልገው። አንዲት ነፍስ እንድትጠፋ አይፈልግም። መመለስ ነው የሚፈልገው። እግዚአብሔር ልቦናችን ይመልስልን ነው ከኛ የሚጠበቀው መዘጋጀት ብቻ፣ ወደ ንስሐ መቅረብ ብቻ ነው የሚያስፈልገው።
ንስሐ ብቻ ነው፣ ወደ ቤተክርስቲያን መመለስ ነው የሚያዋጣን።
በቃ እሷ ነች፣ አንድና አንድ እሷ ብቻ ነች፣ መመለስ ብቻ። እግዚአብሔር ቸር አምላክ፣ የፍቅር አምላክ፣ ቂም በቀል አያውቅም። ልጆች አሉ?
ገና ነኝ እኔ ገና።
አላገባህም? እሺ፣ ልጆች ቢኖሩህ ልጅ ቆሽሾ ሲመጣ ልብሴ እንዳታበላሽብኝ ወደዛ ሂድ ብለህ ታባረዋለህ።
እውነት ነው።
መጥቶ ሲያጨማልቅህ እየሳቅህ ተቀብለህ ገላውን አጥበህ ልብሱን ቀይረህ አቅፈህ ነው የምትስመው። መድኃኒዓለም ኢየሱስ ክርስቶስ ደግሞ ከዚህ በላይ ነው ፍቅሩ በእኛ ላይ ያለው ማለት ነው። በእኛ ላይ ያለው ፍቅሩ ከዚህ በላይ ነው፣ ከዚህ በላይ ነው እና ወደ ንስሐ መመለስ ነው ያለብን። ወደ ንስሐ ህዝበ ክርስቲያን ንስሐ ንስሐ ንስሐ። እቺ ንስሐ ያልገባ ትንሽ ትንሽ አይደለም፣ ከባድ ነው፣ ከባድ ነው።
እንግዲህ ቪዲዮ የተመለከታችሁትን ይመስላል። ህዝበ ክርስቲያን በሙሉ ንስሐ ግቡ፣ ንስሐ እንግባ እየተባለ ነው። አባቶች እየተናገሩ ነው። እንግዲህ እኛም የአባቶቻችንን ቃል ተቀብለን ንስሐ ገብተን ወደ ቅድስት ቤተክርስቲያናችን ልንቀርብ ይገባናል። ለቅዱስ ስጋውና ክቡር ደሙ ልንቀበል ልንቆርብ ይገባናል ማለት ነው። እንግዲህ ለዛሬ ይዤላችሁ የመጣኋቸው ቪዲዮዎች እነዚህንና እነዚህን ይመስሉ ነበር። በቪዲዮዎቹ እንደተማራችሁ እጅጉን ተስፋ አደርጋለሁ። እንዲሁም ቪዲዮ ሲጀምር like ያላደረጋችሁት ካላችሁ አሁን ገብታችሁ like ማድረጋችሁ እንዳትረሱ። ምክንያቱም like ኡ ለእኔ በጣም ይጠቅመኛል። ማንኛውም አይነት ሀሳብ አስተያየት ካላችሁ comment መስጫ ቦታ ላይ ጻፉልኝ። እንዲሁም ቻናላችን ማዕጠንት ቲዩብ ይባላል። Subscribe አድርጋችሁ የዚህ መንፈሳዊ ዩቲዩብ ቻናል ቤተሰብ መሆናችሁ እንዳትረሱ። Subscribe ስታደርጉ ደግሞ የደወል ምልክቷን ማብራታችሁ እንዳትረሱ። ማንኛውም አይነት ሀሳብ አስተያየት፣ ጥያቄ ካላችሁ comment መስጫ ቦታ ላይ ጻፉልኝ። ቪዲዮአችን ለሌሎች እንዲዳረስ share ማድረጋችሁ እንዳትረሱ። እንግዲህ ይህንን መልእክት ለብዙዎች ማስተላለፍ ይገባናል እና እባካችሁ share ማድረጋችሁን እንዳትረሱ እያልኩኝ በቀጣይ ቀን በአዲስ ቀንና በአዲስ ቪዲዮ እስከምንገናኝ ቸር ቆዩ።
ትእዛዙን እንደሻ።